ወላሂ እኛም እናውቀዋለን ገንዘቡ እንዴት ሆኖ እንደሚመጣ ማለት ነው። በሰው ቤት ሆነን ሲከፋን እንዳልከፋን ሆነን ፈገግ እያልን እንኖራለን። ብዙ መከራዎች፣ ፈተናዎች ሲገጥሙን በትዕግስት እናልፈዋለን፣ በተስፋ እንኖራለን። እስልምና ከሁሉም በላይ ነው። እስልምና ከሀብት በላይ ነው። በዲንሽ ጠንክሪ። እቺ ዱንያ ነች፣ ጠፊም ነች። የሳህቦችን ታሪክም አዳምጪ።
የማይጠፋልኝ ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረና አባቴ አፉ አላልኩትም። በእርግጥ ግን
ሰላሙላህ አለይኩም ወረሕመቱላሂ ወበረካቱሁ። አሒባኢ ልክራም እንዴት ናችሁ? ሰላም ናችሁ ያ ጀማዓ? ይህ መልእክት ለእህት ፋሲካ ወይንም ደግሞ ለእህቴ ፍርዶስ እንዲደርስለት share share አድርጉለት ኢንሻአላህ። እንዲሁም እህቴ ሀፍሳ የሰለፊዮች አድናቂ ራሚ ለፋሲካ ወይንም ለአፊያ ዩቲዩብ ምክርሽና ከጎንሽ ነን የሚል መልእክት አስተላልፊለት ብላኛለች። ኢንሻአላህ ያ የእሷን ቪዲዮ እያየሁትኝ ሀቂቃ በጣም እኔም ከእሷ ጋር እያለቀስኩ ነበርኩኝ። ምክንያቱም የሆነ ነገር ትዝ ብሎኝ ማለት ነው። ሀቂቃ ለመናገር ብዙ ሰለምቴዎች ወይንም ደግሞ ከክርስትና ወደ እስልምና የመጡት እህቶቻችን በእነሱ ላይ የሚደርሰው ፈተና በጣም ከባድ ነው። በጣም ይፈተናሉ። በንብረታቸው ይፈተናሉ። በተለያዩ በዲናቸው ይፈተናሉ። በቤተሰብ፣ በጓደኛ፣ በተለያዩ ነገሮች በጣም ይፈተናሉ ማለት ነው። ነገር ግን እህቴ አንቺም ኢንሻአላህ አላሁ ስብሓነ ወተዓላ ያጠነክርሽ ዘንድ የሁል ጊዜ ዱዓይም ነው። ጠንካራ ሁኚ። ነዓም ያንቺ ጥንካሬ አስፈላጊ ነው። ጠንካራ እስካልሆንሽ ድረስ ፈተናዎችን መቋቋም አትችይም ውዴ። በተለይም ወደ አላህ ስብሓንሁ ወተዓላ በተቃረብሽ ቁጥር አላሁ ስብሓንሁ ወተዓላ በተለያዩ ነገሮች ይፈትንሻል። ፈተናውን ለማለፍ ደግሞ የግድ በሱ ላይ የጠነከረ ተወኩል ሊኖርሽ ይገባል። ምን ልልሽ ፈልጌ መሰለሽ ፍርዶስዬ፣ በአንድ ነገር ስትፈተኚ በጌታሽ የተጠበቀ የቂን ሊኖርሽ ይገባል። ማለት አትዘኚ ማለት አይደለም። ይልቅ ቀጥ በይና ሰማይን ተመልከቺ፣ ከዚያም ተደቡር አድርጊ። ፍርዶስዬ ሰማይን እንደዚህ የገነባ፣ ምድርን ፍራሽ ያደረገ፣ ምድር ሙሉ በወንጀል ተጠለቅልቃ ከሱ ውጭ አምላክ እየተያዘ እየተሻረከበት ያን ሁሉ ጉድቻ የሆነው ሀያል ጌታችን እያለሽ እንዴት ነው ያንችን ሁኔታ መቀየር የሚሳነው? ይቀይርልሻል። የዛሬ ሌላ ነው፣ ነገ ደግሞ ሌላ ቀን ነው። ህይወት ይቀጥላል። አንቺ ገና ነሽ፣ ብዙ ነገር መስራት ትችያለሽ፣ ታገኘዋለሽ። በአላህ ላይ ተስፋ አትቁረጪ። አላሁ ስብሓንሁ ወተዓላ ይቀይርልሻል። እንዴት ይህን የመሰለ ጌታ እያለሽ ከተፈተንኩበት ነገር የተሻለ አላገኝም ብለሽ የምታላዥው? በእርግጥ አንቺ እንዳልሽው በጣም ይከብዳል። ለፍተሽበት ያመጣሽው ሀብት ነው። ነገር ግን ከሀብቱ የበለጠ አላሁ ስብሓንሁ ወተዓላ እሱ አለልሽ። በጌታ ቻይነት፣ አዛኝ፣ ሩህሩህነትና መሐርነት አትገረሚምን? ውዷ እህቴ ብቻ ያለሽበት ሁኔታ አላህ በሚወደው መልኩ እስከሆነ ድረስ ፈጽሞ ማዘን አይጠበቅብሽም። ነገርሽን ሁሉ ወደ ጌታሽ አስጠጊው። በፈተናሽ ደግሞ ትምህርት ቤት ውሰጂበት። አላህን በማስደሰት busy እስከሆንሽ ድረስ ምንም ማችውን ፈተና አላሁ ስብሓነሁ ወተዓላ አያመጣብሽም። ብቻ የመጀመሪያ ግብሽ ጌታሽ ባንቺ መደሰቱ ብቻ ይሁን። ውዷ ሁሉም ነገር ይቀየርልሻል። አታልቅሽ የኔ እህት። ወላሂ እኛም እናውቀዋለን ገንዘቡ እንዴት ሆኖ እንደሚመጣ ማለት ነው። በሰው ቤት ሆነን ሲከፋን እንዳልከፋን ሆነን ፈገግ እያልን እንኖራለን። ብዙ መከራዎች፣ ፈተናዎች ሲገጥሙን በትዕግስት እናልፈዋለን፣ በተስፋ እንኖራለን። ውዴ አብሽሪ፣ እስልምና ከሁሉም በላይ ነው። እስልምና ከሀብት በላይ ነው። በዲንሽ ጠንክሪ። እቺ ዱንያ ነች፣ ጠፊም ነች። የሳህቦችን ታሪክም አዳምጪ። አላህ ለሚወደው ሰው እስልምናን ይወፍቀዋል። አንቺ ደግሞ ወፍቆሻል። ጥሩ ትዳር ሰጥቶሻል። ጥሩ ልጅ ሰጥቶሻል። ከዚህ የበለጠ ደግሞ አላሁ ስብሓነሁ ወተዓላ አሁንም ያደርግልሻል። ተስፋ አትቁረጪ። በዲንሽ ላይ ያለሽው ጥንካሬ መጠንከር አለበት። ሁሉም ሰው ይፈተናል፣ ከፈተናው ደግሞ ያልፋል። ትዕግስት ካደረገ ከዛ የተሻለ ነገር ደግሞ ይገጥመዋል። ቤቱ ይቁጠረው። በተለይ ከክርስትና ወደ እስልምና የመጡ እህቶቻችን እንዲሁም ደግሞ እህቶቻችን ወደ ዲን ሲቀርቡ፣ ኒቃብ ሲለብሱ፣ ቅርአት ላይ ሲያተኩሩ አቋማቸውን የሚፈታተኑ ብዙ ፈተናዎችን ያስተናግዳሉ። የበልጥ የሚያመው ደግሞ ምንድን ነው? ከውጩ የበለጠ በቅርብ ሰው የሚመጣው ፈተና በጣም በጣም ከባድ ነው። በጣም ማለት ነው። በእርግጥ አላሁ ስብሓነሁ ወተዓላ እኛን ሲፈጥረን የተለያዩ ፈተናና ሙከራዎችን ያፈራርቃል። የእኛን ትዕግስት ሊያይ ማለት ነው። አላሁ ስብሓነሁ ወተዓላ እኛ እንፈትናችኋለን፣ በአንዳች ነገር እንፈትናችኋለን ብሎናል። እንግዲህ ከፍርሃትና ከረሃብም በጥቂት ነገር ከገንዘቦችና ከነፍሶችም ከፍራፍሬዎችም በመቀነስ በእርግጥ እንሞክራችኋለን፣ ታጋሾችን ደግሞ በገነት አበስር ይላል። እንግዲህ አላሁ ስብሓነሁ ወተዓላ ማንኛውም መከራና ችግር ላይ ትዕግስት ወሳኝ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ትዕግስት የሚያንጸባርቅ ብርሃን ነው ይላሉ። ትዕግስት ካለን እማናችን ሙሉ ይሆናል። ነዓም፣ ትልቅ ስጦታ ማለት እኮ ሶብር ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲሁም እንዲህ ይላሉ፣ አንድ ሰው ሰፊና ትልቅ ስጦታ የተሰጠው ሶብር ያለው ነው ይላሉ። ሶብር ትልቅ ስጦታ ነው። ከአላህ ዘንዳ ማንኛውንም የሚያጋጥመን ችግር በአላህ ፍቃድ መሆኑን ማወቅ አለብን። በዚህም ዓሊ ኢብን አቡ ጣሊብ ረዲየላሁ አንሁ እንዲህ ይላል፣ ሶብር ያለው ደረጃ ጭንቅላት በሰውነታችን ክፍል እንዳለው ደረጃ ነው ይላሉ። ድምጻቸውን ከፍ አድርገው ማለት ነው። አዋጅ ሶብር የሌለ ሰው ኢማን የለውም አሉ። አላህም ትልቅ ምንዳን አዘጋጅቷል። ለማን? ለታጋሾች ማለት ነው። ትዕግስተኞች ምንዳቸውን የሚሰጡት ያለ ገደብ ነው። እንዲህ ይላል እንግዲህ አላሁ ስብሓነሁ ወተዓላ። ልንታገስ ይገባል። በእህቶች በወንድሞች የተለያዩ ፈተናዎች ሊያጋጥሙን ይችላል። ነገር ግን ትዕግስት፣ ሶብር ያስፈልገናል።
የማይጠፋልኝ ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? ያው አባት አይከሰስ ሰማይ አይታረሳል የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም ሁለት አማራጮችን ሰጥቶኛል። አንደኛ እኔ ወደሱ እምነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኛ አለን አልሐምዱሊላህ። ሰሞኑን ጠፍቻለሁ። ያው ትንሽ ከፍቶኛል። ለምን እንደከፋኝ አላውቅም። ትንሽ ከከተማ